ነውር ከምንላቸው መሳሪያዎችን አውግዘነው ነበር። ጁንታው ኃይል ግን እሱን ተጠቅሟል። እሱ ባላሰበው መንገድ ግን እኛ እሱን ነገር ከእንጥሎ አውርደናል። ስለዚህ እንደዚህ አይነት አስከፊ ነገሮችንም በዚህ አይተናል። አሁን ይሄ ዘሄግ በሚገኘው ዓለም አቀፍ ወታደራዊ ፍርድ ቤት ቢጠየቅ የሚያስጠይቅ አይነት መሳሪያዎች ተጠቅመዋል። ይሄ እኛ ኋላ ቀር ብለን የተሆነው መሳሪያ ነው። ምክንያቱም ከጥቅሙ ይልቅ ጉዳቱ ፊትን የሚበሳ መሳሪያዎች ናቸው። አይገልም፣ ፊትን ይበሳል። የህግ ማስከበሩ ስርዓት እንግዲህ ያው ከተነሳንበት አካባቢ ጀምሮ ጉዳዩን ከሰማን ጀምሮ ለኛ ትንሽ በወቅቱ ፈታኝ ነበረ። ነገር ግን ያው በ military science ያው ከልምዱም አንጻር ትንሽ በርከት ያለ የእነሱን ጉዳዮችም ስለምናውቀው እነሱ ለበርካታ ጊዜ የተዘጋጁበት ነው። እኛ ግን በዚህ ጉዳይ ላይ አልተዘጋጀንም። ነገሮች ከሰማን ሰዓት ጀምሮ ግን በቀጥታ ወደ ሁኔታውን የገባ ነው። ሁኔታው እንዳሰብነው ሳይሆን ባላሰብነው መንገድ ነገሮችን ለመቀልበስ ችለናል። ምናልባት እሱ ለበርካታ ጊዜ ዋጋበታለሁ ወይንም ደግሞ ድል አገኝበታለሁ ብሎ ያሰበበት አካሄዶች ነበሩ። ነገር ግን እነዚህ ነገሮች እሱ ባሰበበት ሳይሆን እኛ በፈለግነው system ቀይረን ጁንታው ላይ በጣም ከፍተኛ እርምጃ መውሰድ ችለናልና በዛ ሂደት በጣም የሚገርም ነገር በኢትዮ ኤርትራ ጦርነት ጊዜ እንኳን እንደዚህ አይነት ነገር አላየንም። ቢያንስ እኛ የምናውቃቸው ነገሮችና በጋራ ስንሰራቸው የነበሩት ነገሮች ቢኖር ከምሽግ ፊት ለፊት ፈንጅ ይደረጋል። እሱ ግን በጣም አስከፊነቱን ያሳየን ይሄ ቻይናዎች መንገድ ሲሰሩ የነበሩት demining የትላልቅ ተራራ የሚያፈርስበት demining ነገሮች ነበር የቀበረው በተዋጊ መሐንዲሶቻችን ለማንሳት በሚያስቸግር መንገድ። ነገር ግን እሱ ባላሰበው መንገድ ሁሉንም ማስወገድ ችለናል። አንዱ በጣም አስቸጋሪ ብለን የወሰድነው ሰው እኮ በተቻለ መጠን አሁን የጦር መሳሪያ በዓለም አቀፍ ሕግ የተከለከለ አለ። በተለይ shrapnel የሚባል መሳሪያዎች በዓለም አቀፍ ደረጃ ይሄ ምስማር የሚተፉ መሳሪያዎች አሉ። እሷም በዓለም አቀፍ ደረጃ በጣም ነውር ከምንላቸው መሳሪያዎችን አውግዘነው ነበር። ጁንታው ኃይል ግን እሱን ተጠቅሟል። እሱ ባላሰበው መንገድ ግን እኛ እሱን ነገር ከእንጥሎ አውርደናል። ስለዚህ እንደዚህ አይነት አስከፊ ነገሮችንም በዚህ አይተናል። አሁን ይሄ ዘሄግ በሚገኘው ዓለም አቀፍ ወታደራዊ ፍርድ ቤት ቢጠየቅ የሚያስጠይቅ አይነት መሳሪያዎች ተጠቅመዋል። ይሄ እኛ ኋላ ቀር ብለን የተሆነው መሳሪያ ነው። ምክንያቱም ከጥቅሙ ይልቅ ጉዳቱ ፊትን የሚበሳ መሳሪያዎች ናቸው። አይገልም፣ ፊትን ይበሳል። ይሄ አይነት ኢሰብአዊ ድርጊት ነው ጁንታው ኃይል አስቦ የነበረውና ይሄንን ለማስጣል የቻልንበት ውጊያና ጦርነት አካሂደናል። ትጥቅ ማስፈታቱ ሁኔታ በመቀሌ ዞን እንደርታ ወረዳ ላይ አራጉሬ የሚባል ቦታ ነበረ። በስፋት የጁንታው ኃይል ይገኝበታል ተብሎ የሚታሰበው አጋጣሚ እዛ አካባቢ information ከሰማን ጀምሮ ወደ ቦታው ተንቀሳቅሰናል። ቦታው ላይ ከተንቀሳቀስን በኋላም እንዳልነው አግኝተናቸዋል። ያው የሚሊሻው ኃይል ተገዶም ቢሆን ሳያስበውም ቢሆን ገብቶበታል። ነገር ግን እነሱ ውጊያውን ለመዋጋት ቦታም ጭምር ይዘው ነበረ። አጋጣሚ ቢያንስ ነግረናቸዋል፣ ማንነታችንም ገልጸናል። ለምን እንደሚዋጉም ጭምር አንስተንላቸዋል። በውጊያ መሀል ላይ ይሄን ሀሳብ አንስተን አጋጣሚ ሆኖ ሁሉም ጁንታዎች አንድ አይነት አይደሉም። ሚሊሻዎች ቤተሰብ አላቸው፣ ትዳር አላቸው፣ ልጆች አላቸው። ነገር ግን ተገዶ የገቡበት ስለሆነ ብቻ ለመዋጋት ሞክረው ነበር። ነገር ግን ባደረግናቸው ነገሮች የተወሰኑ ጁንታዎችን ከያዝን በኋላ እነሱ ይሄ ውጊያ እንደማያስፈልጋቸው ካስረዳን በኋላ የሀገር ሽማግሌዎች እንዲጠሩልን ያደረግነው። በውጊያ መሀል ነው ይሄን ጉዳይ ያደረግነው። በውጊያ መሀል ግማሽ ይዋጋል፣ ግማሽ የዲፕሎማሲ ስራ ይሰራል። ይሄ ነው ትልቅ ድል ሊያስገኝልን የቻለው። አንደኛ የተጠቀምነው አካሄድ እነዚህ የሀገር ሽማግሌዎች፣ የሃይማኖት አባቶች still የአካባቢውን መስተዳደርም ጭምር ለማግኘት ሞክረናል። እንደ አምልኮት የሚያመልኩትም ሰው አግኝተናል። ያን ሰዎች በማሰባሰብ ምን ማድረግ እንዳለባቸው በአቅጣጫ አስቀመጥን። ምክንያቱም በአንድ ሀገር ውስጥ ሁለት አይነት ዜጋ መፈጠር የለበትም። እናንተም ማለቅ የለባችሁም፣ እኛም መቁሰል የለብንም። ስለዚህ በተቻለ መጠን ጦርነት ይካሄዳል፣ የሚለየን ስልት ስለሆነ እናንተ ከሀገሪቱ የመከላከያ ኃይል ጋር የምትጋጩበት ምክንያትም አይኖርም፣ ማሸነፋችንም አይቀርም። ነገር ግን እናንተ ደግሞ ለምን ትሞታላችሁ? ለምን ትቆስላላችሁ? ለልጆቻችሁ ብትተርፉ አይሻልም ወይ ብለን በምናስረዳበት ሰዓት አውቶማቲካሊ ነው ጉዳዩን የተቀበሉን። ከተቀበሉን በኋላ ትንሽ ይሄ እንደርታ ወረዳ የሚባለው ሰፊ ቀበሌዎች አሉት። ይህን ሰፊ ቀበሌዎችን ጊዜ ስጡን የሚል ነገር ነው ያነሱት። ያው እንግዲህ አንዴ እስከወጣን ድረስ ጊዜ መስጠት ግድ ሆኖ አግኝተነዋል። ከዛ ጊዜ ሰጠናቸው። እነዚያ የሀገር ሽማግሌዎች ሚሊሻውን የሚያነጋግሩበት፣ ተደብቆ የነበሩ የልዩ ኃይል አባላትን የሚያነጋግሩበት፣ እነዚህ ሲዋጉን የነበሩ ሰዎችም መልኩን ቀይሮ በተለያየ ቦታ የነበሩበትን አነጋግረው ወደኛ እስከሚመጡ ድረስ ጊዜ ሰጥተናል። ቢያንስ ማክሲመም አንድ ቀን ሰጥተናል። በተባለው መሰረት ሁሉም ከየአካባቢው ወደ 349 ክላሽ ይዘው መጥተዋል። በቁጥር ደረጃ ወደ 500 የሚሆን የእጅ ቦምቦች ይዘው መጥተዋል። በርከት ያሉ ኋላ ቀር የምንላቸው መሳሪያዎችም እኛ የማንጠቀማቸው ተቋሙ የማይጠቀመውን እነሱ ይዘው መጥተዋል። ነገር ግን ተቀብለናቸዋል። ሁሉም ያው receipt ዋስትና ስጡን ብለዋል። በክፍለ ጦሩ ስም ዋስትና ሰጥተናቸዋል። ማውረዳቸውን አረጋግጠንላቸዋል። አሁን መሳሪያው በእኛ ይዞታ ስር ይገኛል። ሰውም ይሄን ካወረን በኋላ ለአንድ ቀን ያህል አብረናቸው ቆይተን የተነገራቸው ፕሮፓጋንዳና አሁን ያዩት መሬት ላይ ያዩት ነገር ደግሞ አንድ እንዳልሆነላቸው ገልጸዋል። መጀመሪያ ለህብረተሰቡም ጁንታው ያስተላለፈላቸው መልእክት አሁን የሚመጣው የሀገሪቱ የመከላከያ ላይ ሳይሆን አብይ የሚመራው ልዩ ኃይል አለ፣ አንገት የሚቆርጥ፣ የሴቶች ጡት የሚቆርጥ፣ ድንጋይ የሚበላ ጭምር ስለሚመጣባችሁ ተጠንቅቀው ተብሎ ህብረተሰቡን ጭምር ያስታጠቁበት መንገድ ነበር። ይሄ ሁሉ ባደረግናቸው ንግግሮች ግን ሁሉም ተፈቶ አሁን ሁሉም ሰው ህብረተሰቡ በሰላም የሚኖርበት አቅጣጫ ተፈጥሮ ሰዎችንም እናመሰግናቸዋለን ብለን ዛሬ ወደዚህ መጥተናል። በተለይ አሁን እነሱ አደረግን የሚሏቸውን ጉዳዮች ለማየት ሞክረናል። በተለይ ካምፖች ውስጥ አድርገውት የነበሩ ድርጊቶች እጅግ በጣም የሚያሳዝንና በኢትዮጵያ ደረጃ የመጀመሪያ ነገር ነው። ይሄን ያየነውም የሰማነውም። ምክንያቱም አንድ ሰራዊት አገር ሰላም ነው ብሎ በተኛበት ገብቶ ትጥቅ ፍታ እና ተነስ እንደዚህ አድርግ ብሎ የሚናገር ኃይል ለመጀመሪያ ጊዜያችን ነው የሰማነው። እንደዚህ ያደረጓቸውም አባላትም በተለያየ ቦታ ከነሱ አምልጦ ያገኘናቸውም አባላቶች አሉ። እነሱንም ለማነጋገር ሞክረናል። ያው ባዶ እጃቸውን በሆኑበት ሰዓት ይሄ መባሉ የሚያስገርም ነገር አይደለም። ነገር ግን ቅድም በመንግስታችንም ሲገለጽ እንደነበረው የመጨረሻውን ቀይ መስመር መርገጣቸው ወደዚህ አይነት ነገሮች እንድንገባ አስገድደውናል። ሳንወድ በግድ እንድናጠፋቸውም ተገደናል። ስለዚህ እኛ ወደን ያደረግነው ነገር አልነበረም። ድርጊታቸው ግን በእንደዚህ አይነት መንገድ ሊገለጽም ይችላል። በእርግጥ በእኛ አንደበት ብቻ ተገልጾ የሚያበቃ አይደለም። የነሱ ድርጊት ግን እስከ መጨረሻው እንድንዋጋ የሚያስገድደንና አንድም ሰው ራሱ እንዲቀር የማይፈለግበት አይነት አካሄድ ነበረ ሲሄዱ የነበሩት። እኛ ግን ውስጣችን የአብዮታዊነት ቀድመን የለመድን በመሆናችን ጋር ተያይዞ ህዝብንና መንግስት በሰጠን ተልእኮ መሰረት ብቻ በጥንቃቄ የፈጸምነው ነገር ስለሆነ ነው እንጂ ድርጊታቸው አስከፊ ነበር ብሎ መግለጽ ይቻላል። እኔ በዚህ አጋጣሚ ያው እናንተም ጊዜያችሁን ሰውታችሁ አሁን የተፈጠረውን ነገር በእንደዚህ አይነት መንገድ እንድንገልጽ እድል ስለሰጣችሁን ከወዲሁ ማመስገን እንፈልጋለን። በመቀጠል ግን አሁን የህግ የማስከበር ስርዓቱን ጀምረነዋል፣ አልጨረስነውም። በትግራይ ውስን ወረዳዎች ነው ሄደን ገና እንደ ማሳያ እየተጠቀምን ያለ ነው። ሌላውም በትግራይ ክልል ውስጥ የሚገኙ ዞኖችም ወረዳዎችም በእንደርታ ወረዳ በነ ገራ ጎሬ በምትባል ቀበሌ የተፈጸመውን ነገር ሌሎችም ቢያደርጉት፣ ያን ተሞክሮ ቢወስዱ፣ ባይገዳደሉ፣ ከዚህ በኋላ ሁሉም ሰው ወደየቤተሰቡ ገብቶ መደበኛ ኑሮውን ቢኖር፣ ካልሆነ በስተቀር አሁን ከሀገሪቱ የመከላከያ ኃይል ጋር ተዋግቼ ዘልቃለሁ የሚለውን ነገር እንደ ሀሳብ ቢተዉት ትልቁ መልእክታችን ሊሆን የሚችለው ይሄ ነው። ካልሆነ አንድ ሰው 10 ልጅ 8 ልጅ የሚያስተዳድር ገበሬ ነው አሰልፈው ያሉት። ይሄ ደግሞ ለነሱ ይጎዳቸዋል እንጂ ሲጠቅም አላየንም። ስለዚህ ጦርነት አስከፊም እንደሆነ እናውቀዋለን፣ ከነሱ የበለጠም እናውቀዋለን። ስለዚህ በተቻለ መጠን ህብረተሰቡ ይሄን ተረድቶ ያለምንም ጦርነት መሳሪያ በስነ ስርዓት አስረክቦ ሰላማዊ እንቅስቃሴ።